ዋትስአፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የብራይዴ ቀን ነው የጠፋኸው። ከዛ ሴትዬ ስጠይቃት የወጣው እኮ ሲም ካርዱ በማዳሙና ነው፣ ማዳሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አሁን ዋትሳፑን አቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አርጌ ነበር? Scan አርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው። ስሚኛ፣ አሁን ከዚህ ከራስ ከዚህ አስወጣኝ።
አስወጣሽ።
እቤት ያለው ስልክ ግን ዋትሳፑ ነበረ አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳረግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code, verification code.
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽ የጠፉ document ኦችሽ ከዚህ በፊት የተጻጻ
Data ጠፋ።
Recovery ማድረግ ይቻላል።
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኒ ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን እናየዋለን።
እሺ፣ ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ voice ኡ፣ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማርያምን እሱ ካለ ለእሷ በጣም በቂ ነው፣ እናሳይላል።
ታሜ የሚፈልግልናል።
የሁለታችሁ ሰው በቂ ነው። የሁለታችሁ ሰው በቂ ነው።
እኔም ደግሞ ሀቢባ እንዳለችው የሁለት ሰው በቂ ነው። ምስክርነት ማለት ለምን እኛ እንምላለን እዛ። ስለዚህ በቂ። ሌላ ደግሞ ሀቢባ እንዳለችው በእኔ በኩል ምናልባት ሳሪ ከላከችልኝ አሳውቅ።
በጣም እናመሰግናለን። ተባረኩ፣ ከሀቅ ጎን ስለቆማችሁ ለረዋን ፍትህ ዋናዎቹ አስፈላጊዎቹ እናንተ ሁለታችሁ ናችሁ። ስለተስማማችሁ፣ ቃላችሁ ስለተሰጣችሁ በጣም እናመሰግናለን። እጅግ በጣም።
አሁን እኔ ልንገርሽ፣ ስልኬንም ያው ታሜ ሁሉን ነገር ስለሚያውቅ ለእሱ ሰጠዋለሁ፣ እሱ እንትን ይለዋል። ቃሉንም ሀቡ አሁንም ቃል ለሰማይ ለምድር ያለችኝን ነገር በደንብ አድርጌ እንትን እላለሁ።
በጣም እናመሰግናለን። ተባረኩ። ፋኖ ያው አሁን ታሜ ቃል ሰጥቷል።
አብሽሪ።
ታሜ እንግዲህ አሁን እሺ ይቅርታ ጠይቀው peace out።
በጣም ይቅርታ፣ እኔ ይቅርታ ብዬ ቅድም ብያለሁ። አሁንም ይቅርታ። ትላንትና እኔ ለይቅርታ በጣም ቅርብ ነኝ። ትላንትና ግን ይቅርታ ላልኩ ዛሬ ስለምንገናኝ ለዛ ነው፣ ይሄ አጀንዳ ስላለ ስለማቅ ነው። እና እኔ ካስቀየምኩ ይቅርታ።
እኔ ስለማላቅ ነበር እንደዛ ስጋተትክ የነበረው፣ ግን ደስ
ችግር የለም ወንድም።
ይቅርታ ብያለሁ። ከዚህ የበለጠ ደግሞ የእናንተ ንጽህነት በዚህ መልኩ ለእሷ ለመመስከር ከመጣችሁ ሁሉም ሰው አካል በቂ ነው።
ኧረ አዲ እንዴ!
ፓርቲ ነው የምናደርገው፣ እንደግሳለን። እኔ ነኝ።
ማርያምን እሷ እንደዚህ አይነት ነገር ከሆነ በእኛ ይገባታል። ለምን እንደሆነ ታውቃለህ? ያኔ እንደዚህ አይነት እኔ ሴትዮዋ ያለችኝን መናገር ከኔ ላይ ምንም የሚቀንሰው የለም። ምክንያቱም እራሷ በአንደበቷ voice ልካ ያለችኝ ነው። ይህንንም ደግሞ ለታም ያሰምቸዋለሁ። ምንም ችግር የለብኝም። ይህንን ለመናገር ብያለሁ። ትናንትም ብያለሁ። እኔ ወደድኩም ጠላሁም ለምን ሞት አለ ገባ። እስከዛ ድረስ እሷ ፍትዋ ሳይወጣላት እኔ ብሞትም እንኳ እንዳልኩ ቁጠሩት። ምክንያቱም በቃ ብያለሁ ብያለሁ፣ ቃል ለሰማይ ለምድር። ይሄ ደግሞ ምንም ችግር የለም። ለዚህ በቅተን እኛ ሰውን ነፃ ለማውጣት ደረጃ ከደረስን ምንም ችግር የለም። የሰው ልጅ እውነት ትመነምናለች እንጂ አትበጠስም። አቡ አመሰግናለሁኝ።
በጣም ነው የማመሰግናችሁ። ፈጣሪ አክብራችሁ ሁለታችሁንም ፈጣሪ አክብርልኝ። አመሰግናለሁ።
ምንም አይደለም። ሮዋን case ዋን አንቀሳቅሳ ያው እኛ በምንፈለግ ሰዓት ምን ላይ እንደደረሰ አቡ አንቺ ታሳውቂኛለሽ፣ ለታሚ ማሳወቂው ከዛ በኋላ እኛ አለን ማለት እስከዛ ድረስ ያው ታሜ voice ኡ ካለ ይፈልገዋል ብዬ አስባለሁ።
እንደ አዲስ ቶሎ ብላችሁ በአፋጣኝ ነው። ታዲያ ጊዜ ቀን ማለት አያስፈልገውም። ቶሎ በትኩሱ ክሱ እንደ አዲስ መጀመር አለበት። ህዝቡ ምን ተጎዳ?
ጠበቃውን እኔ ነገ ጠበቃውን አናግረዋለሁ። Case ኡን reopen እንዲያደርገው፣ case ኡን reopen ያደርገውና ያስመዘግባል። ሁለት ምስክሮችን እንዳገኘ አንደኛ ምስክር ሳሪቲን ID ዋን ትልክልናለች፣ ያስመዘግባል ጠበቃው። ታሜም ID ን ይልክልኛል፣ ያስመዘግባል። በቃ ቀኑን እኔ እነግራቸዋለሁ። ጠበቃው
ቀኑን አጠር ያሉት።
እንዳያልፍ። አዎ ጁምዓ ምናልባት ቅዳሜ አላውቅም፣ እንደዛ ሀገር ነው እስከ እሑድ ስራ ላይኖር ስለሚችል ታሜ ታውቀዋለህ፣ የእንትኑን ቀን የመስሪያ ቤቱን ቀን።
ዋናው አሁን case ኡ መከፈቱ ነው። ከዛ ከተከፈተ በኋላ ስም ትሰጣለች። እኔ ምስክር አለኝ። Reject ወይም የተዘጋብኝ ምክንያት በቂ መረጃ ወይም ማስረጃ ስለሌለኝ አሁን እኔ ምስክር አለኝ። ስማችሁን መስጠት እችላለሁ። ስማችን እዛ ታስቀምጣለች። እነሱም ቀጠሮ ይሰጣሉ ለቃላችን ለመቀበል ማለት ነው። ቀን ይሰጣሉ። مش እሷ አለኬፏ ወይም እኔ አለኬፋችን ሳይሆን እሱ ናቸው ነው ቀን የሚሰጡት። ስለዚህ አሁን ዋናው ነገር እንደነገርኳችሁ ለጠበቃ ማለት ቶሎ ማለት በፍጥነት reopen ያድርጉ። Open እንደ አዲስ ሳይድ እንዳልክ እንደ አዲስ ይክፈቱት ሳይሆን ራሱ ሌላ በራሱ case አዲስ case መክፈት አይቻልም። ራሱ ስለተዘጋ reopen ይደረጋል፣ ራሱ ይከፈታል። ስለዚህ እሱ ይከፈትና ከዛም በኋላ ስም ትሰጣለች እዛ። እኛ ማለት ስንጠራ ጊዜ ቶሎ እንሄዳለን፣ ችግር የለም።
አዎ ከተጠራን ሰዓት እንሄዳለን። አቡ ችግር የለም።
አዎ ጊዜው በጠበቃው ላይ ነው የሚወስነው። ጠበቃው በፍጥነት ሄዶ case ኡን reopen አድርጎ ካስመዘገበ በኋላ ይደወልላቸዋል።
አቡ አንቺ አውሪ።
ቃላችሁ መስጠት ብቻ ነው ከእናንተ የሚጠበቀው።
ትክክል።
በጣም
እናመሰግናለን።
በአማርኛ መናገር እችላለሁ አይደል? ስመሰክር።
አዎ ይተረጎማል። ችግር የለውም። ግን አረብኛችን እንዴ ሳርጊ?
እችላለሁ። ያው በደንብ አብራርቼ ለማስረዳት ነው አውዴ።
ታሜ ተረጉምላችሁ ተረጉም።
አዎ በደንብ አብራርቼ።
አረብኛ የበንጋሊ አረብኛ ለማውራት ቃልሽን ለመስጠት ፈልገሽ ነው እንዴ?
አይ እንዴ ሰውዬው እንትን እንዳይልብኝ ነው እንጂ አማርኛ ቢሆን ገብቶሻል። እንዲህ አድርጋ እንዲህ ብላ ብዬ በደንብ አብራራዋለሁ።
አዎ ይተረጎማል። ችግር የለውም። በአማርኛ መስጠት ከፈለግሽ
በምትፈልጊው መናገር ትችያለሽ።
ኢንሻአላህ ያ ረብ ጥሩ ጊዜ ጥሩ ነገር እንደሚያመጣልሽ ተስፋ አለኝ።
ኢንሻአላህ።
ከኛ የበለጠ ፈጣሪ ነው።
እና አሁን ስራችሁን ቀጥሉ። በቂ ነው። በጣም እናመሰግናለን። ደግሜ ደጋግሜ ክበሩ። እኔ ቆም ብዬ ነው የማመሰግናችሁ። እውነቴን ነው።
ኧረ
ስለዚህ
ሳይድ ኧረ ወንድም ችግር
የዚች ልጅ እንባ ያበሰ ሰው ከፈጣሪው ያገኘዋል፣ በልጆቹም ያገኘዋል። ምናልባት እኛ ለልጆቻችን ጥሩ ነገር ሰርተን መሄድ አለብን። ዛሬ እኛ ተመችቶን፣ እኛ ጉልበት ኑሮን፣ እኛ እውቀት ኑሮን ሌላም ብንበድል ልጆቻችን ወደፊት ደካማ ሆነው ተበዳይ ሊሆኑ ይችላሉ። ዛሬ የምናስቀምጣቸው ነገሮች ለሚመጣው ትውልድ ይጠቅማሉ። ለትውልድ ጠቃሚ የሆነ ለትውልዶችን ጠባሳ አሳርፈን መሄድ የለብንም። ምናልባት ይሄን የምትናገሩትን ሀቅ ነገር ዛሬ እናንተን ባይጠቅማችሁ ምናልባት እናንተን ቢጎዳችሁ ነገ ለትውልዳችሁ ይጠቅማል ብዬ አስባለሁ። ክበሩልኝ። አመሰግናለሁኝ። በጣም አድርጌ አመሰግናለሁ። አቡም ወደ ስራችሁ ቀጥሉ። ኢንሻአላህ ደግሞ ኸይር እንደምንሰራ ተስፋ አለኝ። ማለት መልካም አዳር ይሆንላችሁ።
ኢንሻአላህ ያ ረብ ጥሩ ነገር እንደሚሆን ሁላችንም እንደየስራችን ይስጠን። የሰው ልጅ ስራውን ነው የሚሰጠው። ከዚህ ውጭ ምንም ስንዴ ዘርተህ ገብስ ልታጭድ አትችልም። የምናደርጋቸው መልካም ነገሮች ሁሉ ነገ ዋጋ ሆኖ ስለሚከፈል ረዋን እንደዚህ የሆነችበትን ነገር እኛ ይህንን ነገር እኔ እንደውም ማርያምን ነው የምልሽ ክሱ በምስክር እጦት የተዘጋ ወይም በሲም ካርድ ለምን ለእኔ ስለነገረችኝ የካደች አልመሰለኝም። ምክንያቱም አላቅም እኔ ሲጀመር እንደዚህ መሆኑን ቢታወቅና እሷ ብጠይቀ ኖር ደግሞ እኮ ታሜ ለሮዋን ነግሯታል። ሀቡ ታሜ እኮ ለራሱ ለሮዋን ነግሯታል። ሮዋን ነግሯታል ለእኔ መላኳ።
ይኸውልሽ እኔ የተረዳሁት ማለት አሁን ምናልባት የተዘጋባት ጊዜ በቂ መረጃ እንደሌለ ምናልባት ቃል ሰጣ ነበረ እዛ ወኪል ኒያባ አንዳንድ ነገሮች አረብኛ ማለት እንደዚህ በ original ወይም ፉስሓ አረብኛ ፉስሓ ሲናገሩ አንዳንድ ቃላት ምናልባት አመለጣት ይሆናል። ለምን even የጠየቃት ለምሳሌ ይሄን ቁጥር የማን ነው ሲላት መልሷ የነበረው እዛ አላቅም። አሁንም የዛ ቀን ማለት ነው በፊት ትናንትና ነበረ ይሄ።
ታሜ ይቅርታ፣ ልጅቷ መታለች። እሺ ሰታለች ብሩን ንገሪያት መተው
ሰሚራ።
ሱቅ ይቅርታ ታሜ በጣም እሺ፣ አፉ በለኝ።
ነበር። እሺ የሰሚራ 500 ድርሃም ተመዘገበ።
ልጆቹ ቲክቶክ አላስጠቅምም አሉኝ አለች። ሂጂ ሂጂ እያሉ።
አዎ እኮ እኛ እዚህ ስላስጨነቅን ነው። ስለዚህ ደምሪው እሺ፣ እዛ ላይ 500 ድርሃም።
እሺ ደምረዋል።
ስራችሁን ቀጥሉ። በጣም እናመሰግናለን። ደህና ደሩ ሁላችሁ።
እሺ አቦፋኖ ትለያለህ። Thank you so much። እሺ።
በጣም እኔ እንጃ ቃል የለኝም። በጣም።
ተቀመጭ ተቀመጭ ተቀመጭ።
ኧረ ችግር የለም። ኧረ ራቢያ።
በላችሁ ልጅ ምን ይሻለኛል?
ኧረ ቁጭ በይ እህቴ፣ አይዞሽ።
ይሄ እኮ ይኸውልሽ ረዋን ስሚኝ፣ ይሄ እኮ እኛ የሰማነውን እኮ ነው አሁን ያልነውን። ውስጥ ለውስጥ እኮ ብዙ ሰው ብዙ ነገር ያወራል። ይሄንን ሰምተናል ማለት እመቤቴን ምንም ነው። መጀመሪያም ይሄንን ጠይቀሽ በነበረ ቃል በሰማይ
ነበረ የምልሽ ሳሪ፣ እሷ ማለት ምናልባት ተጠይቃ ነበረ፣ ግን አላስተዋለችው። በቃ አመለካከት
እሷ ምን አለች? ያሁን ለታ ሳሪ እኔን የሚመለከተኝ የለም ብላ ስትወጣ እነ ታሚ ባሉበት አይ እኔ ታሚ እንደዚህ ብሎኛል እና አንቺ እንድታውቂያለሽ ለምን አትይም ስላት ሀቢባና ሳሪ ይጋጫሉ ብዬ የራሱ ለሰዎች ግጭት ብላ የራሷን እንትን እንዴት እንዳደረግ ታዲያ በዚህ ፍትህ እንዴት ይገኛል? አንቺስ ለሰዎች ሀያ ኑሮሽ ሰውና ሰው ይጣላል ብለሽ ከተውሽው ይሄም ያጣላቸውም አይደለም።
ይመስለኛል። ምናልባት ሳሪ አልመሰክርም ብላ እኔ እንዳልቀየማት ሳሪ ምናምን
አዎ፣ እንደዛ አስባ ነው
ይሄ እኮ ልንገርሽ
ስታስበው አንድ ሰው አላህ የፈጠረው ፈጣሪ የሚፈራ ሰው በዚህ ዓለም በዚህ ዱንያ እንደዚህ አይነት ድርጊት አይቶ ዝም የሚል አለ ይመስልሃል? በአላህ አላህ የፈጠረው ፈጣሪ የሚፈራ ሰው እንደዚህ አይነት ድርጊት በማንኛችን ሊደርስ ይችላል። ነገ በእህቴ በልጅም በምናምን ሊደርስ ይችላል። ይህንን ድርጊት የተደረገው አንድ አላህ የማይፈራ ብቻ ነው ማለት ይህንን አይቶ ዝም የሚል ማለት ነው። ስለዚህ አሁንም የምናገረው ነገር እህቴ አይዞሽ፣ እንባሽ የወረደ ቢእዝንላህ ሐቅሽም ከዛ እጥፍ እጥፍ ነው የሚመለስልሽ። ወላሂ አልዓዚም አላህ ይበቀልልሻል ቢእዝንላህ። ስለዚህ አይዞሽ፣ አሁን ነገሩ ማለት ሳይበርድ ቶሎ ቶሎ ይሄንን ነገር መክፈትም አለብሽ፣ ቶሎ ማለት መመዝገብም አለብሽ። እኛም ዝግጁ ነን እህቴ። የምትፈልጊውን ነገር እንደነገርኩሽ ትላንትናም ለእህቴ ሀቢባ እንደነገርኩሽ እኔም በምትፈልጉኝ ሰዓት ሌሊትም ቢሆን ጠዋትም ቢሆን ምንም ቢሆን የምትፈልጉትን ነገር እኔ አለሁ።
በጣም እናመሰግናለን ታሜ፣ እውነት።
የሚናገረው ደግሞ ልንገርሽ አንድ ነገር፣ እኔ ማለት ነው እውነቴን ነው የምልሽ፣ እንደዚህ ጠይቃኝ ሀቦ ብላ ካሰበች በጣም ነው ማለት በቃ ይሄን ያህል አያውቁኝም ማለት ነው ብዬ የማስበው።
አዎ፣ እና ነው አይደለም ሳርዬ፣ በተናደድሽ ሰዓት ምን አገባኝ ምናምን ስላልሽ እምቢትይና ታሳፍሪኝና ወይኔ ጠይቄሽ ታሳፍሪኝና።
ኧረ እንደው እኔ እንደው ለምን ህይወቴን አንገቴን አልሰጥም።
ተጨንቃ ነው የራሷን ፍትህ እየደበቀች ራሷን እየጎዳች ያለችው። እንግዲህ አሁን እኔ አቦ ፋኖ ባይናገር አላውቅም። This much የሆነች ልጅ ናት። እንግዲህ አስቢ እኔ እናንቺ
በዛ አጋጣሚ በዛ አጋጣሚ መናገር የምፈልገው በዛ አጋጣሚ አንድ መናገር የምፈልገው ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ አማና ትጥሌባችኋለሁ ብለውናል።
ታቋን እንዳይወጣ
እባካችሁ የሴትን ብር የምትበሉ እባካችሁ ሴት ልጅ ትወልዳላችሁ ነገ ይሄ ጣፈንታ ያጋጥማቸዋል። እኔ ለምሳሌ ሁለት ሴቶች ልጅ አሉ። ይሄ በእነዚህ ሴቶች ላይ የሚያጋጥመው በእኔ ልጅ ላይ በእኔ ልጆች ላይ ወደፊት እንዲያጋጥም አልፈልግም። ስለዚህ ሴት ልጅ የረሱል አማና ናት። እባካችሁ ከ20 ሴቶች በላይ ሪፖርት አስገብተውልኛል በልተውና እንዲያሉ እውነቴን ነው የምላቸው። በጣም የሚያሳዝን የሚያስደነግጥ ነው። እባካችሁ ሴት እህቶቻችሁን ብትችሉ ተባበሯቸው፣ ካልቻላችሁ ተዋቸው እንጂ አትብሏቸው። እውነቴን ነው እና አላህ ልትፈሩ ይገባል። ሴት ልጅ የእኛ አማና ናት፣ ሚስት ናት፣ እናት ናት፣ ልጅ ናት፣ እህት ናት። እና ሴትን ልጅ አትበድሉ። አሁንም የበላችሁ ካላችሁ እዚህ ውስጥ ብዙ ትኖሩ ይሆናል። እዚህ ውስጥ እባካችሁ አውረታችሁ ተመካክራችሁ በግጭት ሳይሆን በምክክር በምትችሉት ይሄንን በዚህ እያላችሁ ስጧቸው፣ ክፈሏቸው። እውነቴን ነው ክፈሏቸው። ብዙ የሚያለቅሱ አሉ ተደብቀው። እኔ በዚች ልጅ ስበብ ብዙ ሴቶችን አይቻለሁ። እስከ ብዙ እስካሁን ድረስ አልቆምም። ሪፖርት እያስገቡ ነው። እኛም ሰያይንን በልተውናል፣ እንደዚህ ተበልተናል፣ እከሌ ላክልን ብለነው ቤት ኪራይ የሚያከራይ ሴትም ሴት ጭምር ሳይቀሩ የበሉ ሴቶች አሉ። እባካችሁ ይሄ በናፍቆት ተንገብግበው ለዘመናት ቤተሰቦቻቸው ጋር ተራርቀው የሰሩትን ትንሽ ብር ቢሆኑ 20,000 ብር፣ 25,000 ብር፣ 40,000 ሪያል በጣም እኮ
ዘላለም ነው የሚመስላችሁ። አንድ ድርሃም ሐራም ማለት እንዴት እንደሚያደርጋችሁ ረብል ዓለሚን ቢፈሩ ያውቁ ነበረ። ሐስቢ አላህ አላ ኩል
የማመሰግነው ስራም ስራ ላይ ለወጣ ነው። አብሽሩ። እናንተም ደግሞ የያዘችውን የፎቶራውን ማሰባሰብ አሰባስቡላት። እህቴ ረዋን አይዞሽ፣ ሀቅሽ ወጥቷል፣ ወጥቷል፣ almost ወጥቷል። ሳሪም ታሜም ሀይባም ሁላችሁም አመሰግናለሁ። ሰላም ሁኑ።
ጊዜ ጊዜ ናት።
በቃ እኔም
ጊዜ ማስገብታ ልካለች። ወይኔ።
አዎ፣ ጊዜ ልክ ያለው።
እንውጣ፣ አቡኔም እንውጣ።
ደግሞ ተሳስቶ
እሺ ሳርዬ በጣም አመሰግናለሁ። ውድ እህት ኑሪልኝ፣ ክበሪልኝ።
ለአቡ ምንም ችግር የለም። እውነቷ ወጥቶ ደግሞ እዚህ መተን ደስታ እንደምናከብር ተስፋ አለኝ። እግዚአብሔር አምላክ እንግዲህ
ገብቻለሁ። ፓርቲ ድግስ ነው የምደግሰው እኔ የረዋን ፍትህ ሲወጣ ድግስ ነው የምደግሰው።
ኢንሻአላህ።
ምንም ችግር የለም። ኢንሻላህ ታሜ ያው እኔ ታሜ ብዙም ስለማላወራው አሁን አሁን በዚህ ነገር ግን መታ ስልኩንም ወስዳ፣ እውነቴን ነው እንትን ስለማለ መታ ስልኩን ወስዳ እንደ የበለጠ ደግሞ እንትን እንድትለን ከዛ ውጭ ያው እንትን በሉ እሺ። ሮዋን ቀጥይና በምናስፈልግ ሰዓት ጥሪ bye።
يلا።
ታሜ በጣም
እሺ እህቴ፣ የሚያስፈልጋችሁ ካለው ጥሩኝ፣ ችግር የለም አለሁኝ። እሺ።
እሺ፣ በጣም እናመሰግናለን። በጣም በጣም ኑርልን። Thank you so much።
አይዞሽ ራቢያ፣ አላህ አለ። እሺ እህቴ አይዞሽ፣ አብሽር። يلا ሰላም አለይኩም።
ዋሌኩም ሰላም። Thank you so much።
ማሬ፣ የ account copy አድርጌ ለኤልያስ የኢትዮጵያን account ልኬ በስህተት 37,000 ምናምን አስገብቷል። 1,000 ድርሃሙን ችግር የለውም በብር ቢገባ።
ሪም የተነጋገርነው በዚህ ሀገር account አልነበር?
እኮ ያው ነው እኮ፣ እንደውም ጭማሪ እኮ ነው ያስገባውላት ማሬ፣ ጭማሪ ብር እኮ ነው ያስገባውላት።
ሁለት ደረሰኝ ነው የምፈልገው። እሺ ያንቺን 1,000።
ያኔም ብቻ ነው በስህተት ነው። እሺ።
የሰኒ ላኪልኝ። እሺ ቶሎ።
37,000።
ከድርሃሙ ጋር ነበር ያሰላ ነው። ለዛ ነው አሁን እንደገና ሌላ
እንዴት ነው መቀየር የለብሽም በዛው እንትን ስለሆነ እንደውም ጭማሪ ስለሆነ መቀየርም አይጠበቅብሽም።
እሺ። አሁን የሰኒስ?
የሰኔንም አሁን እልክልሻለሁ።
እሺ እኔ ማር ጊዜ ልካልኛለች ዋትሳፕ ላይ። እሺ ማሬ።
Forward አድርጊ፣ እኔ ነኝ forward እኮ አደረኩሽ።
ሁሉም ገብቶ የሱመያ 2,000 ድርሃም ብቻ ነው የቀረው። አሁንም ደግሜ voice አድርጌላታለሁ፣ እየጠበቅኳት ነው። Oh my God, please ቃላችሁን በጊዜው ፈጽሙ እባካችሁ።
ተጨማሪ እንደውም 4,000 ምናምን ብር አስገብቼላታለሁ። አሲዩ 4,200 ብር።
አላህ ይስጥሽ የኔ እናት።
እኮ አይ እንትን በስህተት ነው እንግዲህ ምንም ማድረግ አይቻልም። ሁለት ደረሰኝ ይሰጥሻለሁ።
ይመለስልሽ።
አይ አይመለስ፣ ችግር የለውም አፉ ብዬሻለሁ።
አዎ ብትይ የምመልስ አይመስልም። እሺ።
በእንትን ነው በስህተት ነው እንግዲህ የኔ ስህተት አይደለም፣ የአቶ ኤልያስ ስህተት ነው።
በጣም እናመሰግናለን በይልን፣ ኤልያስን አመስግኝልን።
የኢትዮጵያውን የእንትኑን ኮፒ ያደርጋለሁ ብዬ ኢትዮጵያውን አደረግኩት። እንግዲህ አፉ በይኝ ረዋን ድርሃም ስትፈልጊ ችግር የለውም እተባበርሻለሁ።
እሺ ሪምዬ በጣም አመሰግናለሁ።
እሺ እኔ ማር ይቅርታ ግን እሺ።
እሺ አሁን የ500ን የሰኒን ደረሰኝ እንጠብቃለን። Live ን ከመዝጋቴ በፊት ሁለት ደረሰኝ የሰኒና የሱመያ መግባት አለበት። ከዛ ውጭ እኔ live ን አልዘጋውም። ደረሰኝ ሳትሰጡኝ live አልዘጋም። አድራት አለ እንጂ ደረሰኝ።
የማንንና የማንን?
አንቺ የምታስገቢው 500 ደረሰኝና የ500 የሰሚራ 500 የሰጠችሽ በእጅሽ ሰሚራ።
Okay፣ እሱ ለእሱ ስል መሄድ አለብኝ ማለት ነው።
አዎ 2,000 አሁን እኔ ሁለት ነው የምጠብቀው ከአንቺ።